በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን አሜን። የበደላችንንና የኃጢአታችን መብዛት በእርሱ ፊትም ያሳየነውን የምግባር ጉድለት ሳይመለከት ከማያልቅ ልግስናው ከማይጓደል ቸርነቱ እድሜ ለንስሐ ሰጥቶ በሕይወትና በጤና ርኢት በምትሆነው በቀደመችው ፍኖት በአባቶቻችን በኦርቶዶክሳዊ ተዋሕዶ ሃይማኖት ጥላ ስር የጠበቀን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። አትለይምና እናታችን እናቱ ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ልጇ በወደዳት ባከበራት መጠን ክብርና ምስጋና ለእርሷ ይሁን። ቅዱሳን መላእክት፣ ጻድቃን፣ ሰማዕታት ሁላቸውም እንደየክብራቸው እንደየማዕረጋቸው ጌታችን መድኃኒታችን ኢየሱስ ክርስቶስ በወደዳቸው መጠን ክብርና ምስጋና ለእነርሱ ይሁን። ይህ በኦርቶዶክስ ተዋሕዶ የጸሎት መርከብና የንስሐ መርከብ የዋትሳፕ ማህበር እየተዘጋጀ የሚቀርብላችሁ የጥያቄና መልስ መርሃ ግብራችን ነው። ለዛሬ ጥያቄውን ወደ እናንተ አዘጋጅቼ ያቀረብክላችሁ እኔ እህታችሁ ወለተ ጻድቅ ነኝ። በጥያቄው ላይ የሚሳተፉ ሶስት እህቶች አሉ። እነዛ ሶስት እህቶች ራሳቸውን በማስተዋወቅ አንዳንድ ቁጥሮችን በመጥራት ጥያቄውን ይሳተፋሉ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ትቆዩ ዘንድ በአክብሮት እንጠይቃለን። እህታችን ራስሽን አስተዋውቀሽ አንድ ቁጥርን በመጥራት ጀምሪ።
በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ወለተ ኢየሱስ እባላለሁኝ። ጥያቄ ተራ ቁጥር 2።
ጥያቄ ቁጥር 2 ትክክለኛውን መልስ ምረጪ። ሕዝቅያስ የምድር ነገስታት ሁሉ የፈሩትና እጅ መንሻ ያገቡለት ለምንድን ነው? ሀ ፈርተው እንዳይገላቸው፣ ለ እጅ መንሻ አምጡልኝ ስላላቸው፣ ሐመሩሃ የእግዚአብሔር ኃይል ከእርሱ ጋር እንዳለ አውቀው፣ መ እግዚአብሔር አምላክ እጅ መንሻ አቅርቡለት ብሎ ስላዘዛቸው።
ቃለ ሕይወት ያሰማልን እህታችን። መልሱ ሐመሮሃ የእግዚአብሔር ኃይል ከእርሱ ጋራ እንዳለ አውቀው።
ቃለ ሕይወት ያሰማልን እህታችን ወለተ ኢየሱስ መልሱን በትክክል መልሰዋለች። መልሱ ሐመሩሃ ነው። ቀጣይ ተጠያቂ እህታችን ራስሽን አስተዋውቀሽ ካልተጠሩ ቁጥር አንድ ቁጥር ጥሪ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስሜ መዓዛ ተማርያም እባላለሁ። ተራ ቁጥር 3።
ጥያቄ ቁጥር 3 ትክክለኛውን መልስ ምረጪ። ነሐሴ 4 ቀን ከሚከበሩ ዓመታዊ በዓላት መካከል የቱ ነው? ሀ ቅዱስ ሕዝቅያስ ጻድቅ፣ ለ አባ ማቴዎስ ገዳማዊ፣ ሐመሩሃ ቅዱስ ዳዊት ሰማዕት፣ መ ሁሉም መልስ ናቸው።
በእውነቱ እህታችን ወለተ ጻድቅ ቃለ ሕይወት ያሰማልን። መልሱ መ ሁሉም መልስ ናቸው።
በእውነት እህታችን እህተ ማርያም ቃለ ሕይወት ያሰማልን፣ በእድሜ በጤና ይጠብቅልን። መልሱ መ ሁሉም መልስ ናቸው። ቀጣይ ተጠያቂ እህታችን ራስሽን አስተዋውቀሽ አንድ ቁጥርን ጥሪ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቃለ ሕይወት ያሰማልን እህታችን። ስሜ ወለተ ማርያም እባላለሁኝ። ጥያቄ ተራ ቁጥር 1።
ጥያቄ ቁጥር 1 ትክክለኛው መልስ ምረጪ። ሕዝቅያስ ታሞ ትሞታለህ እንጂ አትድንም፣ ቤትክን አስተካክል ያለው ነቢይ ማን ይባላል? ሀ የአሞጽ ልጅ ኢሳያስ፣ ለ ነቢየ እግዚአብሔር ዘካርያስ፣ ሐመሩሃ ቅዱስ ዳዊት፣ መ መልስ የለም።
ሀ የአሞጽ ልጅ ኢሳያስ።
ቃለ ሕይወት ያሰማልን እህታችን ወለተ ማርያም በእድሜ በጤና ይጠብቅልን። መልሱን በትክክል መልሰዋለች። መልሱ ሀ የአሞጽ ልጅ ነቢየ እግዚአብሔር ኢሳያስ ነው። ቀጣይ ተጠያቂ እህታችን ካልተጠሩ ቁጥር አንድ ቁጥርን ጥሪ።
ጥያቄ ተራ ቁጥር 5።
ጥያቄ ቁጥር 5 ትክክለኛው መልስ ምረጪ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሐምሌ 6 ከሚከበሩ ዓመታዊ በዓል መካከል የትኞቹ ናቸው? ሀ ቅድስት ማርያም መቅደላዊት ከ36ቱ ቅዱሳን አንስት፣ ለ ቅድስት ኢዮሊጣ ሰማዕት ዘቂሳርያ፣ ሐመሩሃ አባ ዊጻ የታላቁ ሽኖዳ ደቀ መዝሙር፣ መ ሁሉም መልስ ናቸው።
መ ሁሉም መልስ ናቸው።
በእውነት እህታችን ቃለ ሕይወት ያሰማልን፣ በእድሜ በጤና ይጠብቅልን። ቀጣይ ተጠያቂ እህታችን ካልተጠሩ ቁጥር አንድ ቁጥርን ጥሪ።
ተራ ቁጥር 6።
ጥያቄ ቁጥር 6፣ ትክክለኛውን መልስ ምረጪ። አባ ሳምሶን ዘአምድ ወደ እርሱ ለሚመጡ ሕዝቦች ምን አደረጉላቸው? ሀ የሚያርፉበት ቦታ አዘጋጁላቸው። ለ የወንጌል ገበታ ዘርግተው አስተማሯቸው። ሐመሩሃ ከሰማይ መና አውርደው አበሏቸው። መ ውሃ ጥማት እንዳያስጨንቃቸው ወደ እግዚአብሔር ለምነው ከድንጋይ ምሰሶ በታች ውሃን አፈለቁላቸው።
እህታችን ቃለ ሕይወት ያሰማልን። መልሱ መ።
በእውነት እህታችን ቃለ ሕይወት ያሰማልን። መልሱን በትክክል መልሰዋለሽ። መልሱ መ ነው። ቀጣይ ተጠያቂ እህታችን ካልተጠሩት ቁጥር አንድ ቁጥርን ጥሪ።
ጥያቄ ተራ ቁጥር 4።
ጥያቄ ቁጥር 4፣ ትክክለኛውን መልስ ምረጪ። ለእመቤታችን ስዕል አድኖ ሲከራከር ንጉሠ ነገሥቱ በዚህ ተበሳጭቶበት ቀኝ እጁን በሰይፍ ቆርጦበታል። ቀኝ እጁን ይዞ እየሮጠ ሄደ። እመቤቴ ስለ ፍቅርሽ ስለ ስዕልሽ ስዋጋ ይኸው እጄን አጣው እያለ እያለቀሰ ከሕመምና ከሐዘን ብዛት እንቅልፍ ወሰደው። እመቤታችን በራእይ ተገልጣ እጁን ቀጥላለት ስምህን በሰማይ ስለጻፍኩልህ ደስ ይበልህ ያለችው ቅዱስ አባት ማን ይባላል? ሀ ቅዱስ ዮሐንስ ሐጺር፣ ለ ቅዱስ ኤፍሬም ሶራዊ፣ ሐመሩሃ ቅዱስ ዮሐንስ ዘሐራቃ ሰማዕት፣ መ ቅዱስ ዮሐንስ ዘደማስቆ።
መ ቅዱስ ዮሐንስ ዘደማስቆ።
በእውነት ለእህታችን ቃለ ሕይወት ያሰማልን። መልሱን በትክክል መልሰዋለች። የጻድቁ አባታችን ቅዱስ ዮሐንስ ዘደማስቆ በረከታቸው ይደርብን። ቀጣይ ተጠያቂ እህታችን ካልተጠሩ ቁጥር አንድ ቁጥርን ጥሪ።
ጥያቄ ተራ ቁጥር 8።
ጥያቄ ቁጥር 8፣ ትክክለኛው መልስ ምረጪ። የቅዱስ መቃርዮስ የክርስትና ተጋድሎን በስንት ዓመቱ ጀመረ? በስንት ዓመቱስ ተጋድሎን ጨረሰ? ሀ በ20 ዓመቱ ጀመረ፣ በ35 ዓመቱ ተጋድሎን ጨረሰ። ለ በ15 ዓመቱ ጀመረ፣ በ20 ዓመቱ ተጋድሎን ጨረሰ። ሐመሩሃ በ20 ዓመቱ ጀመረ፣ በ25 ዓመቱ ተጋድሎውን ጨረሰ። መ መልስ አልተሰጠም።
ሐመሮሃ በ20 ዓመቱ ጀመረ፣ በ25 ዓመቱ ተጋድሎውን ጨረሰ።
በእውነት ለእህታችን ቃለ ሕይወት ያሰማልን፣ በእድሜ በጤና ይጠብቅልን። መልሱን በትክክል መልሰዋለሽ። መልሱ ሐመሩሃ ነው። ቀጣይ ተጠያቂ እህታችን ካልተጠሩት ቁጥር አንድ ቁጥርን ጥሪ።
ተራ ቁጥር 9።
ጥያቄ ቁጥር 9፣ ትክክለኛው መልስ ምረጪ። ገና በ11 ዓመቱ ከእረኝነት አንስቶ ለሰማዕትነት የመረጠው የእግዚአብሔር መልአክ ሲጠራው ጅራፉን ብቻ ይዞ የሄደው በጅራፍ ብቻ ብዙ ተአምራትን ያደረገው ቅዱስ አባት ማን ይባላል? ሀ ቅዱስ ዳዊት፣ ለ ቅዱስ አትናቴዎስ፣ ሐመሩሃ አባ አርከስሉስ፣ መ መልሱ አልተሰጠም።
እህታችን በእውነቱ ቃለ ሕይወትን ያሰማልን። መ መልሱ አልተሰጠም።
በእውነት ለእህታችን ቃለ ሕይወት ያሰማልን። መልሱን በትክክል መልሰዋለች። መልሱ መ መልስ አልተሰጠም ነው። በ11 ዓመቱ ከእረኝነት አንስቶ ለሰማዕትነት የተመረጠው በጅራፉ ብቻ ብዙ ተአምራትን ያደረገው ቅዱስ ቶማስ ዘሰደቃ ይባላል ማለት ነው። ቀጣይ ተጠያቂ እህታችን ካልተጠሩት ቁጥር አንድ ቁጥርን ጥሪ።
ጥያቄ ተራ ቁጥር 11።
ጥያቄ ቁጥር 11፣ እውነት ወይም ሐሰት በማለት መልስ መልሺ። ቅዱስ ኢያቄምና ቅድስት ሐና ሐምሌ 7 ቀን ነው እመቤታችንን የጸነሱት።
መልሱ ሐሰት ነው። ቅዱስ ኢያቄምና ቅድስት ሐና እመቤታችንን የጸነሱትኝ ነሐሴ 7 ቀን ነው።
በእውነት ቃለ ሕይወት ያሰማልን። እህታችን መልሱን በትክክል መልሰዋለች። መልሱ ሐሰት ነው። ሐምሌ 7 ቀን ኢያቄምና ቅድስት ሐና ሱባኤ የገቡበት ነው። እመቤታችን የተጸነሰችው ሐምሌ 7 ነው ማለት ነው። ቀጣይ ተጠያቂ እህታችን ካልተጠሩት ቁጥር አንድ ቁጥርን ጥሪ።
ተራ ቁጥር 12።
ጥያቄ ቁጥር 12፣ እውነት ወይም ሐሰት በማለት መልሺ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሐምሌ 2 ቀን መንፉክ ከሚባል ሀገር ቅድስት አቅሌስያ አረፈች።
እህታችን ወለተ ጻድቅ ቃለ ሕይወትን ያሰማልን። መልሱ ሐሰት።
በእውነት ለእህታችን ቃለ ሕይወት ያሰማልን፣ በእድሜ በጤና ይጠብቅልን። መልሱን በትክክል መልሰዋለች። መልሱ ሐሰት ነው። አቅሌሲያ ሳትሆን ቅድስት አትናሲያ ናት ማለት ነው። ቀጣይ ተጠያቂ እህታችን ካልተጠሩ ቁጥር አንድ ቁጥርን ጥሪ።
ጥያቄ ተራ ቁጥር 7።
ጥያቄ ቁጥር 7፣ ትክክለኛውን መልስ ምረጪ። የልቦናውን ድንግልና የጠበቀ አባት እግዚአብሔር የሰወረው ቅዱስ አባት ማን ይባላል? ሀ አባ ሰለሞን፣ ለ ቅዱስ ኤልያስ፣ ሐመሩሃ አባ አርከስሉስ፣ መ አባታችን አባ ሄኖክ።
መ አባታችን ቅዱስ ሄኖክ።
ቃለ ሕይወት ያሰማልን እህታችን በእድሜ በጤና ይጠብቅልን። መልሱን በትክክል መልሰዋለች። ቀጣይ ተጠያቂ እህታችን ካልተጠሩ ቁጥር አንድ ቁጥርን ጥሪ።
ጥያቄ ቁጥር 14።
ጥያቄ ቁጥር 14፣ እውነት ወይም ሐሰት በማለት መልሺ። ንጉስ ናኦድ በ1487 እስከ 1499 ዓመተ ምህረት ሲሆን የነገሱት ለእመቤታችን በነበራቸው ልዩ ፍቅር ይታወቃሉ። ካህንም እንደነበሩ ይነገርላቸዋል።
ጥያቄ ቁጥር 14 መልሱ እውነት።
ቃለ ሕይወት ያሰማልን እህታችን መልሱን በትክክል መልሰሽዋል። መልሱ እውነት ነው። ቀጣይ ተጠያቂ እህታችን ካልተጠሩት ቁጥር አንድ ቁጥርን ጥሪ።
ተራ ቁጥር 15።
ጥያቄ ቁጥር 15፣ እውነት ወይም ሐሰት በማለት መልሺ። ሰላም ለኪ እንሰግድ ለኪ ብለው የደረሱት አባት አባ ዳንኤል ዘገዳም ሂሃት ይባላሉ።
እህታችን በእውነቱ ቃለ ሕይወት ያሰማልን። መልሱ ሐሰት።
ቃለ ሕይወት ያሰማልን እህታችን መልሱን በትክክል መልሰዋለች። መልሱ ሐሰት ነው። ሰላም ለኪ የሚለውን የደረሱት አባት ንጉስ ናኦድ ይባላሉ። ቀጣይ ተጠያቂ እህታችን ካልተጠሩት ቁጥር አንድ ቁጥርን ጥሪ።
ጥያቄ ተራ ቁጥር 10።
ጥያቄ ቁጥር 10፣ እውነት ወይም ሐሰት በማለት መልሺ። ቴክታና በጥሪቃ የእመቤታችን እናትና አባት ናቸው።
መልሱ ሐሰት ነው። ቴክታና በጥሪቃ የእመቤታችን ቅድመ አያቶቿ ሲሆኑ እናትና አባቷ ቅድስት ሐናና ቅዱስ ኢያቄም ናቸው።
ቃለ ሕይወት ያሰማልን። መልሱን በትክክል መልሰዋለች እህታችን። ቀጣይ ተጠያቂ እህታችን ካልተጠሩ ቁጥር አንድ ቁጥርን ጥሪ።
ጥያቄ ቁጥር 17።
ጥያቄ ቁጥር 17፣ እውነት ወይም ሐሰት በማለት መልሺ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሐምሌ 7 ቀን ከሚከበሩ ወርሃዊ በዓል መካከል አባ ጊዮርጊስ ዘጋስጫ ናቸው።
እውነት።
በእውነት ለእህታችን ቃለ ሕይወት ያሰማልን። መልሱን በትክክል መልሰዋለች። መልሱ እውነት ነው። ቀጣይ ተጠያቂ እህታችን ካልተጠሩት ቁጥር አንድ ቁጥርን ጥሪ።
ተራ ቁጥር 18።
ጥያቄ ቁጥር 18፣ እውነት ወይም ሐሰት በማለት መልሺ። በሙሴና በአሮን ዘመን ያጉረመረሙት እስራኤል ዘሥጋ ነበሩ።
እህታችን በእውነቱ ቃለ ሕይወትን ያሰማልን። መልሱ ሐሰት።
በእውነት እህታችን ቃለ ሕይወት ያሰማልን። መልሱን በትክክል መልሰዋለች። መልሱ ሐሰት ነው። በሙሴና በአሮን ላይ ያጉረመረሙት ዳታንና አቤሮም ይባላሉ። ኦሪት ዘጸአት ምዕራፍ 16 ከቁጥር 1 ጀምሮ ታሪኩን እናገኘዋለን። ቀጣይ ተጠያቂ እህታችን ካልተጠሩት ቁጥር አንድ ቁጥርን ጥሪ።
ጥያቄ ተራ ቁጥር 13።
ጥያቄ ቁጥር 13፣ እውነት ወይም ሐሰት በማለት መልሺ። ሀገራችን ኢትዮጵያ ምስፍና፣ ክህነት፣ ንግስና ከጽድቅ ያጣመሩ ብዙ መሪዎች ነበሯት። ከእነዚህም አንዱ ደግሞ አጼ ናዖድ ናቸው።
መልሱ እውነት ነው።
ቃለ ሕይወት ያሰማልን። መልሱን በትክክል መልሰዋለች። መልሱ እውነት ነው። ቀጣይ ተጠያቂ እህታችን ካልተጠሩ ቁጥር አንድ ቁጥርን ጥሪ።
ጥያቄ ተራ ቁጥር 20።
ጥያቄ ቁጥር 20፣ ትክክለኛውን መልስ ስጪ። ማርያም ማለት ምን ማለት ነው? እያንዳንዱን ፊደል እየጠቀስሽ የእያንዳንዱን ፊደል ትርጉም ተናገሪ።
እሽታችን ቃለ ሕይወት ያሰማልን። ማ ማለት ማህደረ መለኮት ማለት ነው። ር ማለት እርግቤ ይቤላ ማለት ነው። ያ ማለት ያቃዱ ሀቤኪ ማለት ነው። ም ማለት ምሳቦ ምስጋድ ማለት ነው።
በእውነት ለእህታችን ቃለ ሕይወት ያሰማልን። ማርያም ማለት መርህ ለመንግስተ ሰማያት ማለት ነው። በቃል ኪዳኗ አስታርቃ ምዕመናንን እየመራች ገነተ መንግስተ ሰማያት ታስገባለች። አንድም ማርያም ማለት ልዕልት ማለት ነው። መርታ ፈጣሪ ምዕልተ ፍጡራን እናት። አንድም ማርያም የሚለው ሲተረጎም እህታችን እንደገለጸችው ማ ማለት ማህደረ መለኮት የመለኮት ማደሪያ ናት። ርህ ማለት እርግቤ ቤላ ከእርግብ ዓይን የሚሰወር ነገር እንደሌለ ሁሉ ከእመቤታችን የተሰወረ ሚስጥር የለም፣ የሚስጥር መዝገብ ናት። ያ ማለት የአህዱ ሀቤኪ ማለት ነው። ፍጥረት ሁሉ አማልጅ እያሉ ወደ እርሷ ያንጋጥጣሉ። ም ማለት ምሶበ ምስጋድ ማለት ነው። የስላሴ አምላካቸው ምስክር ሆናለችና። አንድም ማርያም የሚለው ለሁለት ከፍለን እንተረጉማለን ወይም እናየዋለን። ማር በዚህ ዓለም በጣዕሙና በፈዋሽነቱ ተወዳዳሪ የሌለው የሰው ልጆች ምግብ ነው። ያም ማለት ደግሞ በሰማይ መዓዛው ተወዳዳሪ የሌለው ምግበ ነፍስ ነው። ከፍጥረት መካከል ጣዕመ ጸጋና መዓዛ ቅድስና ተወዳዳሪ የሌላት ብቸኛ ፍጥረት ናትና። አንድም እመቤታችን የመላእክት የሰው ልጆች መጽናኛ መዳኛ የስጋው የነፍስ መጠጊያ ናትና። አንድም ማርያም ማለት እማህዷን ማለት ነው። ቀጣይ ተጠያቂ እህታችን ካልተጠሩት ቁጥር አንድ ቁጥርን ጥሪ።
ተራ ቁጥር 21።
ጥያቄ ቁጥር 21፣ ትክክለኛውን መልስ ስጪ። ሰባቱ ኪዳናት የሚባሉት እነማን ናቸው? ጥቀሺ።
በእውነቱ እህታችን ወለተ ጻድቅ ቃለ ሕይወትን ያሰማልን። ኪዳን አዳም፣ ኪዳን ኖህ፣ ኪዳን መልከ ጼዴቅ፣ ኪዳን አብርሃም፣ ኪዳን ዳዊት፣ ኪዳን ምሕረት።
በእውነት ለእህታችን ቃለ ሕይወት ያሰማልን። መልሱን በትክክል መልሰዋለች። ሰባቱ ኪዳናት የሚባሉት የመጀመሪያው ኪዳነ አዳም፣ ሁለተኛ ኪዳነ ኖህ፣ ሶስተኛ ኪዳነ መልከ ጼዴቅ፣ አራተኛ ኪዳነ አብርሃም፣ አምስተኛ ኪዳነ ዳዊት፣ ስድስተኛ ኪዳነ ሙሴ፣ ሰባተኛ ኪዳነ ምሕረት ይባላሉ። ቀጣይ ተጠያቂ እህታችን ካልተጠሩት ቁጥር አንድ ቁጥርን ጥሪ።
ጥያቄ ተራ ቁጥር 16።
ጥያቄ ቁጥር 16፣ አንተ ራስህ ሳትማር አስተምራለሁ አትበል ያለው ቅዱስ አባት አባ ባውሊ ገዳማዊ ነው። እውነት ወይም ሐሰት ብለሽ መልሺ።
መልሱ ሐሰት ነው።
በእውነት ለእህታችን ቃለ ሕይወት ያሰማልን፣ በእድሜ በጤና ይጠብቅልን። መልሱን በትክክል መልሰዋለሽ። መልሱ ሐሰት ነው። ይህንን የተናገረው ራስህ ሳትማር አስተምራለሁ አትበል ያለው ብርሃነ ዓለም ቅዱስ ጳውሎስ ነው። ቀጣይ ተጠያቂ እህታችን ካልተጠሩት ቁጥር አንድ ቁጥርን ጥሪ።
ጥያቄ ተራ ቁጥር 22።
ጥያቄ ቁጥር 22፣ ትክክለኛውን መልስ ስጪ። ሊነጋ ሲል የሚጨልም የቆቅ አውራ አለ። ገላግልቱ አባታቸው መስሏቸው ተሰብስበው አብረው ከእርሱ ጋር ሲለቅሙ ያረፍዳሉ። ቀትር ሲሆን መልኩን አይተው አባታቸው እንዳልሆነ አውቀው ተለይተው ይሄዳሉ። የዚህ አንቀጽ ትርጓሜ ምንድን ነው? ጥቀሺ ወይም አብራሪ።
ቆቁ የዳቢሎስ፣ ገላግልቱ የምእመናን፣ የመጮሁ ዲያብሎስ 5500 ዘመን ሙሉ በዓለም በአላውያን ነገስታት መኳንንት አድሮ ኃጢአት ሲያሰራ ጣዖት ሲያስመልክ መኖሩን መናገሩ ነው።
በእውነት ለእህታችን ቃለ ሕይወት ያሰማልን፣ በእድሜ በጤና ይጠብቅልን። እነዚያ ቀትር ሲሆን መልኩን አይተው አባታቸው እንዳልሆኑ አውቀው ተለይተው እንደሚሄዱ ሁሉ ምዕመናንም ዲያብሎስ እንዳልፈጠራቸው ተመራምረው አውቀው ተምረው በፈጠራቸው በኢየሱስ ክርስቶስ አምነውና ጸንተው የመኖራቸው ምሳሌ ነው። በእውነት ለእህታችን ወለተ ኢየሱስ ቃለ ሕይወት ያሰማልን፣ በእድሜ በጤና ይጠብቅልን። ቀጣይ ተጠያቂ እህታችን ካልተጠሩት ቁጥር አንድ ቁጥርን ጥሪ።
ጥያቄ ተራ ቁጥር 19።
ጥያቄ ቁጥር 19 ትክክለኛው መልስ ስጪ። እመቤቴ ሆይ እኔ ሀገረ መሪ ነኝ፣ አጋንንትን እሰሪልኝ፣ ሰው ሁሉ ፍቅር ይሁንልኝ ብለው የጸለዩ ለ5 ዓመት በፍቅር ሲመሩ ቆይተው እንዳይመንንብን በማለት ሊያጋቡት ሲሉ እመቤታችንን ሲለምኗት ወደየት ወሰደቻቸው? ዳሽ በዛስ ለስንት ዓመት ተጋደሉ? ይህኝስ ቅዱስ አባት ማን ይባላሉ?
የወሰዳቸው ቶማርቅ የሚባል ተራራ፣ በዚያ የተጋደሉ ለ60 ዓመት። ስማቸው ቅዱስ ማርቆስ ዘቶማርቅ ይባላሉ።
በእውነት ለእህታችን ቃለ ሕይወት ያሰማልን፣ በእድሜ በጤና ይጠብቅልን። መልሱን በትክክል መልሰዋለች። ቀጣይ ተጠያቂ እህታችን ካልተጠሩ ቁጥር አንድ ቁጥርን ጥሪ።
ጥያቄ ተራ ቁጥር 26።
ጥያቄ ቁጥር 6 ትክክለኛውን መልስ ስጪ። እሳቱ ሐመልማሉን ሳያቃጥለው አመልማሉ እሳቱን ሳያጠፋው ሙሴ ያየው የምን ምሳሌ ነው? እሳቱስ በአመልማሉ ውስጥ መኖሩ ሐመልማሉ በእሳት ውስጥ መኖሩስ የምን ምሳሌ ነው? ግለጪ።
ምሳሌነቱ የቤተ ክርስቲያንና የክርስቶስ የስጋ መለኮት የመለኮትና የትስብእት የመዋሃድን ምስጢርን ያመለክታል። መለኮቱ በድንግል ማርያም ማህፀን መኖሩን ድንግል ማርያም መለኮትን መዋሃዷ ነው።
በእውነት ለእህታችን ቃለ ሕይወት ያሰማልን፣ በእድሜ በጤና ይጠብቅልን። መልሱን በትክክል መልሰዋለች። ቀጣይ ተጠያቂ እህታችን ካልተጠሩ ቁጥር አንድ ቁጥርን ጥሪ።
ተራ ቁጥር 24።
ጥያቄ ቁጥር 24 ትክክለኛውን መልስ ስጪ አሊያም ደግሞ ትርጓሜውን አብራሪ። ኖህንም እግዚአብሔር ብዛ ተባዛ ምድርንም ሙላት አለው። እኔ ብበዛ ምን ያደርግልኛል? የእኔ ልጆች እንደሆነ ኃጢአት መስራታቸውን አይተውም። እንደገና ወልደን ተዋልደን በዝተን ተባዝተን ከምናስቀይምህ አንተም ፈርደህ ከምታጠፋን ባንዋለድ ይሻላል አለው። ዳግመኛ የሰውን ልጅ በንፍር ውሃ ላላጠፋ ቃል እገባልሃለሁ አለው። ምልክትን ስጠኝ አለው። በደመና ላይ አራት ህብረ ቀለም ይሰየምልሃል አለው። ይህም ተቀርጾለታል። ነጭ፣ ቢጫ፣ ቀይ፣ ጥቁር። እነዚህ የምን ምሳሌዎች ናቸው?
በእውነቱ እህታችን ወለተ ጻድቅ ቃለ ሕይወትን ያሰማልን። ነጩ የውሃ፣ ቢጫው የመሬት፣ ጥቁሩ የንፋስ፣ ቀዩ የእሳት ነው። ከእነዚህም ቀይና ነጩ ጎልተው ይታያሉ ያለው እንግዲህ ከአራቱ ባህሬ ነፍስ ጋርም ከአምስተኛውም ባህሬ ነፍስ የተፈጠረው የሰው ልጅ በንፋስና ውሃ አላጠፋውም ሲል ነው።
በእውነት ለእህታችን ቃለ ሕይወት ያሰማልን፣ በእድሜ በጤና ይጠብቅልን። አንድም ነጩ በውሃ በአምሳለ ጥምቀት ይሰጠናል፣ ቢጫው በስጋው በአምሳለ ህብስት ይሰጠናል። እናም ጥቁሩ በደመ አምሳል ወይን ይሰጠናል። ቀዩ የመንፈስ ቅዱስ በአምሳለ እሳት ይሰጠናል። ከዚያም ነጩና ቀዩ ጎልቶ ይታያል አለ። ጌታን ወልድ ጸሃደ በመንግስቱ ቀይ በትዕብሲቱ ይለዋልና። አንድም ደመና የእመቤታችን ምሳሌ፣ አራቱ ህብር በአራቱ ባህሪያት ጌታ ከእመቤታችን አራቱን ባህሪያተ ስጋንና አምስተኛ ባህሪያ ነፍስን ዳግማዊት ነፍስን ነስቶ የመዋሃዱ ምሳሌ ነው።
ከዚያም ነጩና ቀዩ ጎልቶ ይታያል ሲል ከእንግዲህ ወዲህ የልጆቼን ዘመዶች በንፍር ውሃ አላጠፋም ሲል ነው። በእመቤታችን በኩል ዘመድ ሆኖናልና ሲል ነው። ይህንን የምናገኘው በውዳሴ ማርያም ትርጓሜ ላይ ነው ማለት ነው። ቀጣይ ተጠያቂ እህታችን ካልተጠሩ ቁጥር 1 ቁጥርን ጥሪ።
ጥያቄ ተራ ቁጥር 23።
ጥያቄ ቁጥር 23። አብርሃምም በሸመገለ ጊዜ ሎሌውን ኢያብርን ጠርቶ ለልጄ ለይስሐቅ ከወገኖቼ ሴቶች አጋባ እንጂ ከከነዓን ሴቶች ልጆች እንዳታጋባ፣ እጄን ጽፋ ጉልበቴን ምታ ብሎ በሰራዊት ጌታ በእግዚአብሔር ስም አማለው። እርሱም ተጠንቅቆ ይምላል። ግን ጌታዬ ያች ብላቴና አልመጣም ብትለኝ ይስሐቅን ወደ ሶርያው ገዢ ይዤው ልሂድ አለው። ልጄ ይስሐቅ ወደዛ መንገድ እንዳትመልሰው ተጠንቀቅ። ከተወለድኩበት ከአባቴ ምድር ከካራን ያወጣኝ አምላክ ይህችን ምድር እሰጥሃለሁ ብሎ የነገረኝን የሰማይ አምላክ እግዚአብሔር እርሱ መልአኩን ልኮ ያከናውንልሃል አለው። ኢያብርም ግመሎችን ጭኖ 10 ወርቄት ወርቅን ለእጅ አምባር፣ 2 ወርቄት ወርቅን ለጆሮ ጌጥ ይዞ ሄደ። ከሶርያም አውራጃ ሲደርስ ብዙ ሴቶች ውሃ ሊቀዱ መጡ። አይቶም ከነዚያ ወገን አንዲቱ መልከ መልካም መልክ ከደም ግባት ጋር አስተባብራ የያዘች አንዲት ልጃገረድ አግኝቼ እዛም የጌታዬን ወገን ሆናልኝ ውሃ ጠጪኝ ብላት ብታጠጣኝ ለግመሎቼም ብታጠጣልኝ እርሱ ለባሪያዬ ለይስሐቅ ያዘጋጃት ትሁን እያለ ይህንን ሲያስብ አስቦ ሳይጨርስ መልክ ከደም ግባት ጋር አስተባብራ የያዘች ርብቃ በአጭር ታጥቃ ማድጋዋን ይዛ ውሃ ልትቀዳ መጣች። ውሃ ቀድታ ስትወጣ እባክሽ ውሃ አጠጪኝ አላት። አጠጣችው። ግመሎቹንም አጠጣችለት። ስትጨርስ አንቺ ልጅ የማን ልጅ ነሽ አላት። የባቱኤል ልጅ ርብቃ እባላለሁ አለችው። ከአባትሽ ቤት ለእኔና ለግመሎቼ የምናድርበት ስፍራ ይኖር ይሆን አላት። እንዴታ ጌታዬ፣ ለአንተ ማደሪያ ምግብ መጠጥ አለ፣ ለግመሎችም የሚበሉት አለ፣ ግድ የለም አለችው። እርሱም ፈጣሪውን አመስግኖ 10 ወርቄት ወርቅ ለእጅ አምባር፣ 2 ወርቄት ወርቅ ለጆሮቿ ጌጥ አስጊጦ ሰደዳት። እሷም ለቤተሰቦቿ ተናገረች። ላባ የሚባል ወንድም ነበራት። ሄዶም ይዞት መጣ። ምግብንም አቀረቡለት። እርሱ ግን ጌታዬ የላከኝን ሳልናገር ምግብ አልበላም አልጠጣም አለ። በል ተናገር አሉት። እርሱም እግዚአብሔር ጌታዬ አብርሃምን እንደሚያከብረው ታውቃላችሁ። በስተርጅና የወለደው ተወራራሽ ተቆራራሽ የሌለው አንድ ልጅ አለው። እርሱንም ከወገኖቹ ከእስራኤል እንጂ ከከነዓን እንዳያገባ ብሎ አምሎኛል። ዛሬ ገንዘቤን ይዤ ከውሃ ዳር ይህንን ሳወጣ ሳወርድ ይህች ብላቴና ድንገት መጣች። እንደምታዩትም አስጊጬ ሰደርኳት። ስለዚህ ቸርነትን እውነት ለጌታ ትሰሩ እንደሆነ ንገሩኝ አላቸው። እነርሱም የእርሷን ፍቃድ ጠይቀህ ይዘካት ትሄዳለክ ብለው ርብቃን ጠርተው ትሄጃለሽ ቢሏት እሄዳለሁ አለች። እነርሱም እህታችን እልፍ አእላፍ ሁኚ፣ ልጆችሽ በልጅ ልጆች የጠላቶቻችንን ደጅ ይውረሱ ብለው መርቀው ግንባሯን ስመው ሰደዷት። ሎሌውም ለቤተሰቦቿ ለማጫ የሚሆን የከበረ ስጦታ ሰጥቶ ይዟት ሄደ። ይስሐቅ ወንበዴ እንዳይጣላቸው ብላቴናዎችን አስከትሎ ከአፋፍ ሆኖ እያለ ሲመለከታቸው ርብቃ በሩቅ አይታቸው ያ ማን ነው አለችው። አሁን አንቺ የምትሄጂበት የጌታዬ የአብርሃም ልጅ ይስሐቅ ነው አላት። እርሷም መሸፈኛ ወስዳ እንደ ባህላቸው ተከናነበች። አጊጣም ይስሐቅም ወርዶ ይዟት ሄደ። ይህ ምሳሌነቱ የምን ምሳሌ ነው? አብራሪ።
ምሳሌነቱ አብርሃም የእግዚአብሔር አብ፣ ይስሐቅ የመለኮት፣ ኢያዕብር የቅዱስ ገብርኤል፣ ርብቃ የእመቤታችን የቅድስት ድንግል ማርያም ምሳሌ።
ከነአን የሰማይ፣ ሶሪያ የዚህ ዓለም ምሳሌ። የሶሪያ ልጆች የተባሉት የአዳም ልጆች፣ የከነአን ሴቶች ልጆች የተባሉት የመላእክት ምሳሌ። አብርሃም ከሶሪያ ልጆች አጋባው ማለቱ መለኮት የአዳምን ባህሪውን ባህሪ አድርጎ ስጋውን አዋህዶ ለማጠየቅ ከከነአን ሴቶች እንዳታጋባው ማለቱ መለኮት የመላእክትን ባህሪ ገንዘብ እንዳላደረገ ለማጠየቅ። መልእክተኛው ኢያዕብር ከአብርሃም ተልኮ ከከነአን ወደ ሶሪያ መውረዱ መልአኩ ቅዱስ ገብርኤልም ከእግዚአብሔር ተልኮ የአምላክ ሰው መሆንን ብስራት ይዞ ከሰማይ ወደ ምድር ወደ እመቤታችን የመውረዱ ምሳሌ። ርብቃ ውሃ ቀዲታ ስትወጣ አጠጭኝ ቢላት ብታጠጣው በቀኝና በግራ ጆሮዋ የወርቅ ጉትቻ እንደሰጣት እመቤታችንም ለተጠማው ውሻ በወርቅ ጫማዋ አጠጥታ ውሃ ቀዲታ ስትወጣ ቅዱስ ገብርኤል ከጎዳና ቆይቶ እነሆ ትጸንሻለሽ ብሎ አምላክን የመጽነሷን ብስራት በሁለቱ ጆሮዋ የማሰማቱ ምሳሌ። ርብቃ ስትጠየቅ ፍቃድ እግዚአብሔር ከሆነ እሺ እሄዳለሁ እንዳለችው ሁሉ እመቤታችንም ቅዱስ ገብርኤል ትጸንሻለሽ ብሎ ባበሰራት ጊዜ እንደ ቃልህ ይሁንልኝ ይደረግልኝ ብላ ብስራቱን በእምነት የመቀበሏ ምሳሌ። ቤተሰቦቿ ርብቃን መርቀው እንደሸኟት ቅድስት ድንግል ማርያም አምላክን በመጽነሷ በመላእክትና በሰው አንደበት ስትመሰገን የመኖሯ ምሳሌ። ኢያዕብር ለቤተሰቦቿ ማጫ እንደሰጠ ቅዱስ ገብርኤልም ለሰው ልጆች ሁሉ የሚሆን ብስራትን የማሰማቱ ምሳሌ። ኢያዕብር 10 ወቄት ወርቅ ለእጅ አምባሯ ለርብቃ እንደሰጣት ቅዱስ ገብርኤልም እመቤታችንን ግራ እንዳትጋባ እንዳትደነግጥ 10 ቃላት ተጠቅሞ የማስረዳቱ ምሳሌ። ይኸውም ወርእያ ደገሰጥ ብቃሉ ከሚለው ጀምሮ ወአልቦ መሐሌት ለመንግስቱ እስከሚለው ቢቆጥሩት 10 ይሆናል።
በእውነት ለእህታችን ወለተ ማርያም ቃለ ሕይወት ያሰማልን፣ በእድሜ በጤና ይጠብቅልን። መልሱን በትክክል መልሰዋለች። ይህንን የምናገኘው ውዳሴ ማርያም ትርጓሜ የእሮብ ላይ ነው ማለት ነው። እግዚአብሔር አምላክ ጸጋ በረከቱን ያብዛልሽ እህታችን። ቀጣይ ተጠያቂ እህታችን ካልተጠሩ ቁጥር አንድ ቁጥርን ጥሪ።
ጥያቄ ተራ ቁጥር 29።
ጥያቄ ቁጥር 29፣ አንድ አምላክ በሚሆን ነሐሴ 7 ቀን ከሚከበሩ ዓመታዊና ወርሃዊ በዓል መካከል ሁለቱን ጥቀሺ። ሁለት ሁለት ትጠቅሻለሽ ከዓመታዊና ከወርሃዊ።
ዓመታዊ ከሚከበሩት ቅዱስ ኢያቄም ወሐና፣ ቅዱስ ገብርኤል ወበስር፣ ቅዱስ ጴጥሮስ ሊቀ ሐዋርያ። ወርሃዊ በዓላት አባ ጊዮርጊስ ዘጋስጫ፣ አባ ባውሊ ገዳማዊ ናቸው።
በእውነት ለእህታችን ቃለ ሕይወት ያሰማልን። መልሱን በትክክል መልሰዋለች። ቀጣይ ተጠያቂ እህታችን ካልተጠሩ ቁጥር አንድ ቁጥርን ጥሪ።
ተራ ቁጥር 30።
ጥያቄ ቁጥር 30 እህታችን ትክክለኛውን መልስ ስጪ። ንጉሥ አጼ ናዖድ ከባለሟልነት የተነሳ ድንግል ማርያምን እመቤቴ 8ኛው ሺህ መች ይገባል? ጊዜውስ እንዴት ነው? ብለው ሲጠይቋት በነገረቻቸው ጊዜ ምን አሏት?
እህታችን በእውነቱ ቃለ ሕይወትን ያሰማልን። እመብርሃንም በአካል ተገልጣ የዘመኑንና የሰውን ክፋት ነገረቻቸው። ንጉሱም አዝነው እመቤቴ ከዚህ ዘመን አታድርሽኝ አላት።
በእውነት ለእህታችን ቃለ ሕይወት ያሰማልን፣ በእድሜ በጤና ይጠብቅልን። መልሱን በትክክል መልሰዋለች። ንጉሥ ናዖድ የ8ኛው ሺህ ዘመን መስከረም 1 በ1500 ዓመተ ምህረት ሊገባ እርሳቸው ነሐሴ 7 ቀን በ1499 ዓመተ ምህረት አርፈዋል ማለት ነው። ቀጣይ ተጠያቂ እህታችን ካልተጠሩ ቁጥር አንድ ቁጥርን ጥሪ።
ጥያቄ ተራ ቁጥር 25።
ጥያቄ ቁጥር 25 ትክክለኛውን መልስ ስጪ። እመቤቴ ተገለጭልኝ እያለ 7 ዓመት የለመናት በሰባተኛውም ዓመት መብረቅ ለብሳ የተገለጠችለት ወዳጄ ምን ላድርግልህ ስትለው አንቺን ባየው ዓይኔ ሌላ ማየት አልፈልግም ውሰጂኝ ብሏት በሶስተኛው ቀን የተወሰደው ቅዱስ አባት ማን ይባላል?
መልሱ አባ ይስሐቅ።
ተራ ቁጥር 31።
ጥያቄ ቁጥር 31 ትክክለኛውን መልስ ስጪ ወይም ደግሞ ዘርዝሪ። የጾም ጥቅሞች ቢያንስ ሶስቱን ጥቀሺ። የጾም ጥቅሞችን ሶስት ነጥቦችን ጠቅሰሽ ጥቀሺ ወይም ደግሞ አብራሪ።
በእውነቱ እህታችን ወለተ ጻድቅ ቃለ ሕይወትን ያሰማልን። መልሱ በጾም መንግስተ ሰማያትን እንወርሳለን። ይህንም የሰላም አምላክ ኢየሱስ ክርስቶስ ስለ ጽድቅ ብለው የሚራቡ የሚጠሙ ንጹሐን ክቡራን ናቸው፣ እነርሱም ይጠግባሉ የማቴዎስ ወንጌል ምዕራፍ 5 ቁጥር 6 ሲል ተናግሯል። በጾም በሀገራችን የታዘዘውን መቅሰፍት ይርቃል። የነነዌ ሰዎች በዮናስ ትምህርት መሰረት በማድረግ 3 ቀን ጾሙ። እነርሱም የታዘዘውን የእሳት የዛፍ ጭፍጨፋ አቃጥሎ ተመልሷል። ትንቢተ ዮናስ ምዕራፍ 3 በሙሉ። በጾም ሰይጣን ድል ይሆናል። እንዲህ አይነቱ አብሮ አደግ ጋኔል ያለው ያለ ጾምና ያለ ጸሎት አይወጣም። የማቴዎስ ወንጌል ምዕራፍ 17 ቁጥር 21 ሲል ጌታችን በቅዱስ ወንጌሉ የተናገረው ቃል ነው። ሰይጣን በጾም ድል እንደሚሆን የሚገልጽ ነው። ጾም ከፈተና ከመከራ ያድናል።
በእውነት ለእህታችን ቃለ ሕይወት ያሰማልን፣ በእድሜ በጤና ይጠብቅልን። መልሱን በትክክል መልሰዋለች። የጾም ጥቅሞችን ብዙ ማለት ይቻላል፣ ግን ይሄ ለዚህ ለጥያቄዎቻችን በቂ ናቸው ብዬ አስባለሁ። ቀጣይ ተጠያቂ እህታችን ካልተጠሩ ቁጥር 1 ቁጥርን ጥሪ።
ጥያቄ ተራ ቁጥር 28።
ጥያቄ ቁጥር 28 አንድ የኦርቶዶክስ ተዋሕዶ አማኝ በቀን 7 ጊዜ የጸሎት ሰዓታት አሉት። እነዚህ የጸሎት ሰዓታት ዘርዝሪ። ከእነዚህ ከሰባቱ የጸሎት ሰዓታት ውስጥ ሁለቱን ጠቅሰሽ ለምን እንደምንጸልይ ግለጪ።
አንደኛ ነግህ ወይም ጠዋት 12 ሰዓት፣ ሁለተኛ ሰለስት ጠዋት 3 ሰዓት፣ ሶስተኛ ቀትር ወይም ቀን 6 ሰዓት፣ አራተኛ ተሰዓት ወይም 9 ሰዓት፣ አምስተኛ ሰርክ ወይም 11 ሰዓት፣ ስድስተኛ ንዋም ወይም ማታ 3 ሰዓት፣ ሰባተኛ መንፈቀ ሌሊት ወይም ከሌሊቱ 6 ሰዓት። ለምሳሌ ሰርክ 11 ሰዓት። በዚህን ሰዓት የሚጸለይበት ምክንያት በብሉይ ኪዳን በቀን ለተሰራው ኃጢአት ይቅርታን ለማግኘት በሰርክ መስዋዕት ይቀርብ እንደነበር መዝሙረ ዳዊት 140 ከቁጥር 2፣ ትንቢተ ዳንኤል ምዕራፍ 8 ከቁጥር 21፣ ኦሪት ዘጸአት ምዕራፍ 29 ከቁጥር 39 እስከ 42። ሰርክ የቀን የፍጻሜ ክፍል በመሆኑ በዚህ ሰዓት ለጸሎት መቆም ይገባል። በዚህ ሰዓት ጌታችን ስለኛ በስጋ ወደ መቃብር መውረዱ በማሰብ በጸሎት መትጋት ይገባናል። ንዋም ወይም ማታ 3 ሰዓት የእረፍት ጊዜ በመሆኑ ከመኝታችን በፊት እረፍትን ስለሰጠንና ቀኑን ሁሉ ስለጠበቀን በስራችንም ስለባረከን ማመስገን፣ የሰራነውንም በደል ይቅር እንዲለን በመኝታችንም ጊዜ እግዚአብሔር እንዲጠብቀን መለመን ተገቢ ነው። መዝሙረ ዳዊት 63 ከቁጥር 6 በመኝታዬም አስብሃለሁ በማለዳም አናገርሃለሁ።
በእውነት ለሁላችሁም ቃለ ሕይወት ያሰማልን፣ በእድሜ በጤና ይጠብቅልን፣ ተስፋ የምናደርጋትን ተስፋ ርስተ መንግስተ ሰማያትን ያዋርስልን። ውድ የመርሃ ግብራችን ተከታታዮች፣ ይህ የጥያቄና መልስ መርሃ ግብራችን እየተዘጋጀ የሚቀርብላችሁ በኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ የዋትሳፕ ማህበር ሲሆን ንቁ የወንጌል ትምህርት መልስ በ comment የፌስቡክ page እና የዩቱብ ቻናል ላይ በመሆን ነው። እስከ ፕሮግራማችን ፍጻሜ ድረስ ከኛ ጋር ስለቆያችሁ ከልብ እናመሰግናለን። በቀጣይ በአዲስ የጥያቄና መልስ መርሃ ግብር ወደ እናንተ እስክንመጣ ድረስ ከወዲሁ እንሰነባበታለን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑለ ባሕርይ እግዚአብሔር ክብርና ምስጋና ውዳሴና አምልኮት ለእርሱ ይሁን፣ አሜን።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማኅበር በወንድማችን የኔነ ተስፋዬ አስተባባሪነት በ2 ዓመት የአገልግሎት ጊዜያት ውስጥ በርካታ ድሎችን አስመዝግበናል።
ማህበራችን የሚያከናውናቸው የነፍስ ስንቅ የሆኑ በርካታ ተግባራቶች አሉ። አገልግሎቶቻችን
አረጋውያንና ሕፃናትን በወር $20 መደገፍ፣
ጥንታውያን የተዘጉ አብያተ ክርስቲያናትን ማነጽ፣ የአብነት ትምህርት ቤቶችን መደገፍ፣
ለክርስቲያን ወገኖቻችን የንስሐ አባትና ትምህርትን ማድረስ፣
በማህበራዊ ሚዲያ ትምህርተ ወንጌልን ስንክሳር በየቀኑ ክብረ በዓላትን ማስተላለፍ፣
በአዲስ አበባ ጀሞና ኮተቤ አካባቢ የሚገኙ አቅመ ደካሞች እናት አባቶቻችንን ሕፃናትንና ተማሪዎችን በቋሚነት በወር $20 በዓመት $240 እንደግፋለን። በዚህ የችግር ቀን ከ250 በላይ ከሆኑ ኢትዮጵያውያን ወገኖቻችን ጎን ቆመናል።
በገጠር የሚገኙ ጥንታውያንና ታሪካውያን ገዳማትን፣ የአብነት ትምህርት ቤቶችንና ተማሪዎችን የወንዝ ሙላት፣ የበረሃ ጉዞ፣ የመንገድ መደርመስ፣ ዝናብና ብርድ ሳይበግረን ገዳማትን እያሳነጽን፣ የአብነት ተማሪዎችን እየደገፍን፣ መነኮሳት አባቶችንና እናቶችን እየረዳን እንገኛለን።
በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ የዋትሳፕ ማኅበር ላለፉት 5 ዓመታት በአሜሪካ፣ በአውሮፓ፣ እንዲሁም በአረብ ሀገራት የሚገኙ ክርስቲያን ወንድም እህቶቻችን ቤተ ክርስቲያንና የንስሐ አባት በማጣት ለሚቃጠሉ
በካናዳ፣ በአውስትራሊያ የንስሐ ትምህርቶችን በማቅረብ፣
የንስሐ አባት በማገናኘት እንዲሁም
የህብረት ጸሎት እንዲያደርጉ በማድረግ ላይ እንገኛለን።
ወደፊትም ከዚህ በበለጠ በአገልግሎት እንተጋለን።
በማህበራዊ ሚዲያ በይበልጥ በንቁ የጸሎትና የንስሐ መርከብ የዩቲዩብ ቻናል ትምህርተ ወንጌል ለዓለም እንዲዳረስ በማድረግ፣ በዓላትን በማስተላለፍ፣ ገዳማትን በማስጎብኘት፣ ይበልጡኑ የቅዱሳን አባቶች የተጋድሎ ዜናን ለማድመጥ፣ በረከት ለማካፈል በየቀኑ መጽሐፈ ስንክሳር ይቀርባል።
የእናንተን የውድ ቤተሰቦቻችንን ፍላጎት በመረዳት በቅርብ ቀን ወቅታዊና
አዳዲስ ሕይወትን የሚፈትሹ ስብከቶችን
በየሳምንቱ በቋሚነት የምናቀርብ መሆኑን እያበሰርን
ለዚህ ሁሉ ዘርፈ ብዙ አገልግሎት መሳካት ያለ እረፍት በማስተባበር የምትደክመው የኔነ ተስፋዬ ወይም ወልደ ገብርኤል ከዚህ በላይ በአገልግሎት እንድትተጋ መጠራትህን መመረጥህን እያሰብክ ብዙዎች ወደ ቀናው መንገድ እንድትመራ አደራ እንልሃለን።
ንቁ የጸሎትና የንስሐ መርከብ የዩቲዩብ page ኣችንን subscribe በማድረግ ቤተሰብ ይሁኑን። የደውል ምልክቱን በመጫን ዕለታዊ ዝግጅቶቻችንን ይታደሙ፣ ለወዳጆም ያጋሩ።
የፌስቡክና የዋትሳፕ page ኣችን አባል ይሁኑ። ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ።